السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين። أما بعد። ይህ የዕለተ ጅሙዓ ሸዋል 16 1442 ክፍል 21 ዝክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን። ዛሬ በአላህ ፈቃድ የምናየው እንቅልፍ ስንነቃ የሚባሉ ዝክርና ዱዓዎችን እንደዚሁ ደግሞ ከእንቅልፍ ከመንቃት ጋር ተያያዥ የሆኑ አደቦችን ይሆናል። ዲን እስላም ሁሉንም ነገር ያስተማረን ዲን ነው። የእስላምን ህግጋት አደብና አስተምህሮቶቹን በሁሉም ነገር ከተከተለን በአዱንያም በአኼራ ደስተኞች እንሆናለን። ከእስላም አስተምህሮት በራቅን ቁጥር ደግሞ ደስታችን ይጠፋል ወይም ይቀንሳል። እነሆ ሙስሊም ሲተኛ፣ ሲነሳ፣ ሲቆም፣ ሲቀመጥ ጌታውን ያስታውሳል። የሚያደርገውን ነገር ሁሉ ሸሪዓን እስላምን ተከትሎ ያደርጋል። ስንተኛ ዝክርና ዱዓዎችን አድርገን እንደምንተኛው ሁሉ ከእንቅልፍ ስንነቃም እንደዚሁ ዝክሮችና ሊጠበቁ የሚገባቸው አደቦች አሉ። እነዚህን አደቦች፣ ስነ ስርዓቶች፣ ዝክርና ዱዓዎችን ጠብቀን ከእንቅልፋችን ከነቃን ቀናችን የተሳካ ይሆናል። በአላህ ፈቃድ ቀኑን በደስታ ማሳለፍ እንችላለን። ስሜታችንን መቆጣጠር፣ ከሰዎች ጋር በሰላም ተግባብተን መዋል፣ ከሁሉም በላይ ደግሞ አላህ በሚወደው መንገድ ሰዓታችንን ጊዜያችንን ማሳለፍ እንችላለን። በተቃራኒው ስንተኛም ይሁን ከእንቅልፍ ስንነቃ አላህን ከዘነጋን፣ እስላም ያስቀመጠውን አደብ ከጣሰን፣ የነቢዩን ሱና ካልተገበረን ውሏችን፣ አዳራችን፣ ከሰዎች ጋር ያለን ግንኙነት፣ ከአላህ ጋር ተባረከ ወተዓላ ያለን ግንኙነት እንዲበላሽ ሰበብ ይሆናል። አላህን ተባረከ ወተዓላ ስንረሳ፣ ህጉን ስንጥስ እሱም ከጥበቃው ውጪ ያደርገናል፣ ቸላ ይለናል። ከእንቅልፍ ሲነቁ እንዲባሉ ከተደነገጉ ዝክሮች አንዱ ኢማም ሙስሊምና ሌሎችም ከአቡ ሁረይራ በዘገቡት ሐዲስ የተነገረ ዱዓና ዝክር ነው። ይኸውም إذا استيقظ أحدكم فليقل الحمد لله الذي عافاني في جسدي ورد علي روحي وأذن لي بذكره ብለዋል። አንዳችሁ ከእንቅልፉ ሲነቃ الحمد لله الذي عافاني في جسدي ورد علي روحي وأذن لي بذكره ይበል ብለዋል። ምስጋናና ውዳሴ ለአላህ ተባረከ ወተዓላ ተገባው። አላህ ማለት ያ عافاني في جسدي ሰውነቴን አካሌን ጤነኛ ያደረገልኝ የጠበቀልኝ፣ ورد علي روحي ሩሔንም ነፍሴንም የመለሰልኝ፣ وأذن لي بذكره ከእንቅልፌ ተነስቼ ህይወቴ ቀጥሎ ሁሌ እሱን እንዳስታወስኩኝ ዝክር እንዳልኩኝ እንድኖር ያደረገና የፈቀደልኝ አላህ ምስጋና ውዳሴ ለሱ ይሁን ይበል ብለዋል። ከእንቅልፉ የሚነሳ ሰው እነሆ አላህን ማስታወስ፣ አላህን መታዘዝ፣ ወደ አላህ መቃረብ የህይወት ትልቁ ዓላማችን መቼም ሊረሳ ሊተው የማይገባው ማለት ነው። ስንተኛም በዝክር ልክ ስንነሳም በዝክርም አላህን በማመስገን አላህን በማስታወስም ጤንነት ዓፊያ ማግኘት ትልቅ የሆነ ጸጋ ነው። ጸጋዎቻችን እንዲጠበቁልን ደግሞ አላህን ማስታወስ አላህን ማመስገን ያስፈልጋልና በሰላም ተኝተን አድረን ስንነሳ ሙሉ አካላቶቻችን ከኛው ጋር ሆነው ስራቸውን የሚሰሩ ሆነው የሚንቀሳቀሱ ሆነው ማግኘት አልሐምዱሊላህ የሚያስብል። ረዥም ሰዓት በአንድ ጎን ሲተኙ የደም ዝውውር ሊዛባ አካላት ሊጎዱ ይችላል። ያ እንዳይሆን የሰውነት አካላትን ጤንነት የጠበቀልን አላህ ዓፋኒ ፊ ጀሰዲ ሙሉ ሰውነታችንን ዓፊያ ያደረገልን ህይወታችን ያስቀጠለልን አላህ ሊመሰገን ይገባዋል። ለምንድን ነው የምናመሰግነው? አካላቶቻችን ተጠብቀው ህይወታችን ስለቀጠለ ብቻ አይደለም። በህይወት የመኖር ትርፉ አላህን መገዛት። ወአዚነ ሊ ቢዚክሪሂ ያሉትም ለዚህ ነው። በሰላም ተኝቼ ተነስቼ ዳግም አላህን ማስታውስበት እሱን የምታዘዝበትን ቀን እንዳገኝ ያደረገኝ አላህ ይመስገን እንላለን። ይሄም ዚክር ትልቅ ዒባዳ መሆኑን በግልጽ ያሳያል። አላህን እንዳስታውስ ዳግም ህይወት ያገኘው አካላቶቼ ምላሴ፣ አይኔ፣ ልቤ፣ እጄ፣ እግሬ ስራቸውን እንዲቀጥሉ በሰላም አድረው ተኝተው እንዲነሱ አድርጎ እያስታወስኩት እንድኖር የፈቀደልኝ ያገዘኝ ጌታ አላህ ይመስገን ያለን። በመኖራችን ውስጥ ከምንጠቀማቸው ትልልቅ ጥቅሞች አንዱ ያውም ዋናው አላህን ማስታወስ፣ አላህን መገዛት፣ አላህን መታዘዝ እንደሆነ የሚያሳይ። ስለዚህ ኖሮ በህይወት ኖሮ አላህን የማያስታውስ የለም፣ ሞቷል ማለት ነው።
ይሄም በግልጽ ሐዲስ ተነግሯል። ጌታውን የሚያስታውስና የማያስታውስ ሰው ምሳሌው በህይወት እንዳለና ህይወት እንደሌለው እንደ ሞተ ሰው ነው ተብሏል። ስለዚህ በህይወት ስንኖር ልንጓጓለት ልንተገበረው ከሚገባ ነገር አንዱ ያውም ዋናው ዚክር ነው ማለት። ዚክር ከዚህ በፊት እንደተነገረው የምላስ ብቻ አይደለም፣ የተግባርም ጭምር ነው። ሶላት መስገድ፣ ዘካ መስጠት፣ ጾም መጾም፣ ሴት ልጅ ሒጃቧን በአግባቡ ሸሪዓ ባዘዛት መሰረት መልበስ፣ ይሄ ሁሉ ዚክር ይባላል። አላህን በማስታወስ አላህን በመፍራት ስለምናደርገው ማለት ነው። አላህ ተባረከ ወተዓላ ሁሉም የሰው ልጅ ዚክር እንዲል፣ ሶላት እንዲሰግድ፣ ኸይር ስራ እንዲሰራ ፈቅዷል፣ ይፈልጋል። ነገር ግን የፈቀደው የሻውን ነገር እንድናደርግ አላህ ሲያግዘን፣ ለዚህ ሲመርጠን፣ ሲወፍቀን ትልቅ የሆነ ጸጋ እንደሆነ በማወቅ ደግመን ደጋግመን ልናመሰግነው ይገባል። ኸይር ስራ መስራት ያለውን ምንዳ ከማወቃቸው ጋር ማይሰሩ ሰዎች አሉ፣ ያልታደሉ አሉ። በሰላም ተኝተን አድረን ነቅተን አላህን ተባረከ ወተዓላ ለማስታወስ የሚፈቅደው የሚያግዘው አላህ ነው። ነገር ግን ተጠቃሚው የሰው ልጅ ነው። ተጠቃሚው የሰው ልጅ ከመሆኑ ጋር ያገዘው የወፈቀው አላህ ከመሆኑ ጋር መልሶ ደግሞ ምንዳ የሚሰጠው አላህ ነው። ከችሮታው ብዛት የመጣ መልካም ስራ እንድንሰራም ያመቻችልናል፣ ያግዘናልም። እሱ አግርቶልን እሱ ወፍቆን በሰራነው ኸይር ስራ ላይም ለራሳችን ብለን በሰራነው ስራ ላይም ጀዛና ምንዳ ይከፍላል። ነገር ግን ሸይጣን ይሄን አይወድም። ባገኘው አጋጣሚ ሰዎች ኸይር ስራ ሰርተው አጅር እንዳያገኙ እንቅፋት መሆን ነው የሚፈልገው። በተቃራኒ ወንጀል እየሰሩ አላህን ያመጹ እንዲቀጡ ነው የሚፈልገውና ነፍስያን ሸይጣንን ሁሌ መታገል ያስፈልጋል። በቋሚነት ዚክር የሚል ሰው፣ ነፍሱን የሚታገል ሸይጣኑን የሚታገል ሰው ድል ለሱ ነው የሚሆን። የሸይጣን ተንኮሉ ደካማ እንደሆነ አላህ ነግሮናል። በአላህ ለሚያምን ሁሌ አላህን ለሚያስታውስ ሰው የሸይጣን ተንኮል የከፋ የሚሆነው አላህን ለረሳ ሰው፣ ስሜቱን ለሚታዘዝ ሰው። ወከዛሊክ በሌላ ሐዲስም ነብዩ ሰለላሁ ዐለይሂ ወሰለም ከእንቅልፋቸው ሲነቁ አልሐምዱሊላህ አለዚ አሕያና በዕደማ አማተና ወኢለይሂ ኑሹር ይሉ እንደነበረ ተነግሯል። አላህ ተባረከ ወተዓላ ምስጋና ይገባው፣ የተሟላ ምስጋና ውዳሴ የሱ ነው። ያ አለዚ አሕያና በዕደማ አማተና ካስተኛን በእንቅልፍ ካሞተን በኋላ ዳግም የቀሰቀሰን የሆነው ጌታ ምስጋናና ውዳሴ ለሱ ይሁን፣ የተመሰገነ ነው። ወኢለይሂ ኑሹር ዛሬ ላይ ተኝተን ብንነሳም ተራ ሲደርስ መሞት ወደሱ መጓዝና ፊቱ መቆም የማይቀር ነው እንላለን። ሁሌ ስንተኛ ስንነሳ የምናደርጋቸው ዚክሮች ዱንያ ላይ የምንኖረው በጊዜያዊነት እንደሆነ የሚያሳዩ ናቸው። ሞት እንዳለ፣ ሂሳብ እንዳለ፣ አላህ ፊት መቆም እንዳለ የሚያስታውሱ ናቸውና ጠዋትና ማታ ስንተኛና ስንነሳ የምንላቸው ዚክሮች ከሚያስገኙልን ጥቅም አንዱ ለአኼራ እንድንዘጋጅ ያደርጉናል። ሁሌ ከእንቅልፋችን ስንነቃ አልሐምዱሊላህ አለዚ አሕያኒ በዕደማ አማተኒ ወኢለይሂ ኑሹር ካለን ትርጉሙን ካወቅነው በየቀኑ ራሳችንን እንገመግማለን፣ ለአኼራ እንዘጋጃለን። ወኢለይሂ ኑሹር ማለት መመለሻ ወደሱ ነው ማለት። የሰው ልጅ የትም ይኑር፣ የትም ይሙት፣ የትም ይቀበር፣ ሬሳውን አውሬም ይብላው እሳትም ያቃጥለው፣ ዞሮ ዞሮ ወደ አላህ ይነዳል፣ አላህ ፊት ይቆማል ማለት። ያኔ ኸይር የሰራ ይከበራል፣ ያጠፋ ያመፀ ያፍራል፣ ይከስራል። በጥቅሉ ሙስሊም ከእንቅልፉ ሲነቃ ፈጥኖ አላህን ሊያስታውስ ይገባዋል። ወከዛሊክ በምላስ አላህን ከማመስገን አላህን ከማወደስ ጋር ፊትን አይንን በእጆች መጥረግ፣ ከዛ በኋላ ውዱእ ማድረግ፣ ሶላት መስገድ ከእንቅልፍ ሲነቁ ሊጠበቅ የሚገባው አደብ ነው። ከእንቅልፍ ስንነቃ የመጀመሪያ ንግግራችን አላህን ማመስገን ከሆነ፣ የመጀመሪያ ተግባራችን ውዱእ ማድረግ ንጽህናን መጠበቅ ከሆነ ውስጣችንም ውጫችንም ይጠራል። ቀናችን ያማረ ይሆናል። አላህን በማመስገን ነውና የጀመርነው። ካመሰገናችሁን ጨምራለሁ ብሏል አላህ ተባረከ ወተዓላ። ቀኑን ሙሉ ንቁ ሆነን ብዙ ኸይር ለመስራት ምንጥር ሆነን ሰውነታችን የሚታዘዘን ሆኖ እንውላል። በተቃራኒው ደግሞ ዝክርን የተወ ይሰንፋል፣ ይሰላቻል። ቀኑ ምንም ሳያውቀው ኸይር ስራ ሳይሰራበት ያልፋል። ሸይጣን ማስነፍ ነው የሚፈልገው፣ ማሰላቸት ነው የሚፈልገው። ከእንቅልፍ ነቅተው ሳለ ያልነቁ ሆነው እዛው የተንከባለሉ የተገለባበጡ እንዲያሳልፉ ነው የሚፈልገው። ሙእምን ግን በስርዓት በሰዓት ተኝቶ በስርዓት በሰዓት ይነሳል። ልክ ሲባንን ጌታውን ሲያመሰግን ሸይጣን ከሱ ይርቃል። ዝክር ሲል ውዱእ ሲያደርግ ሲሰግድ ጭራሽ ተስፋ ይቆርጣል። ኢማም ቡኻሪና ኢማም ሙስሊም ከአቡ ሁረይራ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አንዳችሁ ሲተኛ ሸይጣን ማጅራቱ አካባቢ ላይ፣ ማጅራቱ አንገቱ አካባቢ ላይ ሶስት ቋጠሮን ይቋጥራል፣ ያስራል። አንድ በጠቀለለ ባሰረ በቋጠረ ቁጥር ተኛ፣ ሌሊቱ ገና ነው ይላላ። ልክ የሰው ልጅ ሲነቃ ሲባንን አላህን ካስታወሰ አልሐምዱሊላህ ካለ አንድ የሸይጣን ቋጠሮ ይፈታል። ከዛ በኋላ ተነስቶ ውዱ ካደረገ ሌላኛው ቋጠሮ ይፈታል። ሶላት ሲጨምርበት ደግሞ ሁሉም የሸይጣን ቋጠሮዎች ይፈታሉ። ይሄን ካደረገ ፈአስበሐ ነሺጠን ጠይበን ነፍስ አሉ፣ ንቁ ይሆናል። ነፍሱ ውስጡ ጥርት ይላል፣ ደስተኛ ይሆናል። ይሄን ካላደረገ ግን አስበሐ ኸቢተን ነፍሲ ከስላና፣ ነፍሱ ትጫጫነዋለች፣ ይደብረዋል፣ ውስጡ ይቆሻል፣ ይሰላቻል። ወከዛሊክ ኢማም አሕመድ ከጃብር ብን ዓብድላህ ባስተላለፉት ሶሒህ ሐዲስ የተኛውም ሰው ወንድም ይሁን ሴት ሲተኛ ራሱ ላይ ሶስት ጊዜ የተቋጠረ የታሰረ ገመድ ይኖራል። በሚተኛበት ጊዜ ሲነሳ አላህን ካስታወሰ አንድ ቋጠሮ ይፈታል። ውዱ ካደረገ ሌላ ቋጠሮ ይፈታል። ከሰገደ ሁሉም ቋጠሮች ይፈታሉ በላ። ስለዚህ ልክ ከእንቅልፋችን ስንነቃ አላህን ማመስገን፣ ውዱ ማድረግ፣ የቻልነውን ያክል ሶላት መስገድን ልንዘነጋ አይገባም። ሶላቱ በፈርዱ ብቻ መገደብ የለበትም። ከፈርድ ከፈጅር ሶላት ቀደም ብለን የአቅማችንን ያክል 30 ደቂቃም ይሁን አንድ ሰዓትም ይሁን 10 15 ደቂቃም ይሁን ብቻ የግዴታ የፈጅር ሶላት ወቅት ከመግባቱ በፊት ተነስተን የአቅማችንን ልንሰግድ ይገባናል። በተለያዩ ምክንያቶች ይህን እንኳን ማድረግ ያልቻለ ሰው የፈጅር ሶላት ወቅት በወቅቱ መሰገድ አለበት። ካልሆነ ሸይጣን ያዋርደዋል፣ ያሳፍረዋል፣ ወደ መልካም ነገር እንዳይሄድ አስሮ ይዘዋል። ተኛ ገና ነው ገና ነው ይለዋል። ነቢ በነገሩን መሰረት የሸይጣንን መሸንገያ መደለያ አልቀበልም ብሎ የሙቀትን የብርድ ልብስን ድሎት ንቆ ብድግ ብሎ አላህን አስታውሶ ውዱ አድርጎ ወደ ሶላት የገባ እንደሆነ ሸይጣን ያፍራል፣ ይከስራል፣ ይሸነፋል። ይህን የሚያደርገው ወኔ ያለው ሰው፣ ዓላማውን የሚያውቅ ሰው፣ ሊተኛና ሊዝናና እንዳልተፈጠረ ያወቀ ሰው። ሞት አንዳንዴ እዛው በተኙበት ሊመጣ ይችላል። ከፍራሽ ካንሶላ ወጥተን ወደ ከፈን ልንሸጋገር እንችላለን ማለት ነው። ይሄን ሁሌ የሚያስብ አስፈላጊውን ያክል ተኝቶ ለኸይር ስራ ብድግ የሚል ቀኑን ሙሉ ደስተኛ ሆኖ ይውላል። ዚክር በማለት ውዱ በማድረጉ በመስገዱ ቀኑን ሙሉ ኸይር ስራ ይቀለዋል። አስበሐ ነሺጠን ብላ ነብዩ ሰለላሁ ዐለይሂ ወሰለም ሰውነቱ ፈታ ይላል። የሚጫጫነው ነገር አይኖር። ይሄን ካላረገ ግን ውስጡ ይቆሻል፣ ይጫጫነዋል፣ ይሰላቻል፣ ይዘናጋል። ኸይር ስራ መስራት ጋራ የመውጣት ያክል ይከብደዋል። መስራት እየፈለገ የሆነ ነገር አስሮ ይዘዋል፣ ይረሳል፣ ይዘነጋል። ይሄኔ ሸይጣን አሸነፈው ማለት ነው። በአንዳንድ ሐዲሶች ላይ ሸይጣን የሚያስረው የውዱ አካላትን እንደሆነም ተነግሯል። ውዱ ሲያደርግ ፊቱን ሲያጥብ ሸይጣን ፊት ላይ ቋጥሮት የነበረው ቋጠሮ ይፈተበታል። እጅን ሲያጥብም እንደዚሁ፣ ፀጉር ሲታበስም እንደዚሁ፣ ውዱ እግር ሲታጠብም እንደዚሁ ቋጠሮቹ በሙሉ ይፈቱበታል። አላህም ተባረከ ወተዓላ ባሪያዬን ተመልከቱ፣ እኔ ፊት ለመቆም እኔን ለመጠየቅ እንዴት ትግል እንደሚያደርግ እዩ። እንግዲያውስ ምንም ነገር አይጠይቀኝም፣ የጠየቀኝን ሁሉ ባደርግለት እንጂ ይላል ተብሏል። ከአላህ የፈለጉትን ለማግኘት ስሜትን ማሸነፍ በዚክር መተኛትና መነሳት ያስፈልጋል ማለት ነው። ሸይጣን ያሰረው ምንኛ የከሰረ ሰው፣ የሸይጣንን እስር በዚክር በዱዓ መፍታትና ማስወገድ የቻለ ምንኛ የታደለ ሰው ነው። ከእንቅልፋችን ስንነቃ በዚክር የጠላታችንን የሸይጣንን ገመድ መበጣጠስ እንችላለን። ሸይጣን አፍንጫ ውስጥ ገብቶ ያድራል ተብሏል። ውዱ ስናደርግ ደግሞ ከዛ ውስጥ እናባረዋል። ኢማም አልቡኻሪ፣ ሙስሊም ከአቡ ሁረይራ በዘገቡት ሐዲስ إذا استيقظ أحدكم من منامه فليتوضأ وليستنثر ثلاث مرات فإن الشيطان يبيت على خياشيمه ብላ። አንዳችሁ ከእንቅልፉ ሲነቃ ውዱ ያድርግ፣ አፍንጫ ውስጥ ሶስት ጊዜ ውሃ ስቦ መልሶ ያውጣ፣ እነሆ ሸይጣን አፍንጫ ውስጥ ያድራል ብላ። ይህ የሚሆነው በተለይ ሲተኛ ትክክለኛ ሱናን አደብን የጠበቀ አስተኛኘት ካልተኙ፣ ውዱ ተደርጎ ዝክር በትክክል ተብሎ ካልተተኛ። አማ ሲተኛ አዝካርን አዳብን በአግባቡ ጠብቆ የተኛ መስፈርቱን ያሟላ ይህ አይገጥመውም። ድንገት ረስቶ አልያ ሳይል የተኛ እንደሆነ በውዱ ይሟላል ማለት ነው። ስለዚህ ከእንቅልፍ ጋር ከተለያዩ ሁኔታዎች ጋር ተያይዘው የሚጠቀሱ አደቦችን፣ ስነ ስርዓቶችን ሁሉንም ልናደርግ ይገባናል ማለት ነው። አንዱ ላይ ክፍተት ቢኖር ሌላኛው ይጠግናል። ስንተኛ በአግባቡ ዚክሩን ካለን ስንነሳም ካለን ጥበቃው የተሟላ ይሆናል። ስንተኛው እንኳ በሚደረገው ዚክር ክፍተት ቢኖር ስንነሳ በሚደረገው ዚክርና አደብ እንጠግነዋለን ማለት ነው። ሸይጣን ትልቁ ጠላታችን ነው። ሸይጣንን የምናባረው የምናርቀው አላህን በማስታወስ ነው፣ ወደ አላህ በመመለስ። መነሳት ባለብን መልኩ አደቡን ጠብቀን ካልተነሳንና ሰዓት እላፊ ሸሪዓ ከሚፈቅደው በላይ የአላህን ወቅት የዒባዳን ወቅት በእንቅልፍ ያሳለፈን እንደሆነ ሸይጣን ከማሰርም አልፎ የተከበረውን የሰው ልጅ ፊት የሽንት ማፍሰሻ ስፍራ ሊያደርገው ይችላል። ይህንንም ነቢያችን ሰላቱ ወሰላም በግልጽ ነግረውናል። ቡኻሪና ሙስሊም ከአብዱላህ ብን መስዑድ በዘገቡት ሐዲስ ነቢ ዘንድ ዓለይሂ ሰላቱ ወሰላም አንድ እስኪነጋ ድረስ በእንቅልፍ ያሳለፈ ሰው ተወሳ። ይሄን የነቢ ሰላቱ ወሰላም ذاك رجل بال الشيطان في أذنيه አሉ። ይህ እስኪነጋ የተኛው ሰው ጆሮው ላይ ሸይጣን የሸናበት ሰው ነው ብላ። ዝክርን ቸላ ካለን አደብን ከጣሰን ሸይጣን እንደ ዕቃ ያስረናል፣ ይጫወትብናል። ተቋቁመን የሱን እስር ቋጠሮ መፍታት ማስወገድ ካልቻለን ደግሞ ጭራሽ የውርደቱ ውርደት የእንዲህ አይነቱ ጋፍል ዝንጉ ቸልተኛ ሰው ላይ ፊቱ ላይ ጆሮ ላይ ሸይጣን ሽንቱን ይሸነበታል ተብሏል። ለዚህም ነው ከአብዱላህ ብን መስዑድ እንደተነገረው ለማነስ ለመዋረድ ክፉ ለመሆን አንድ ሰው እስኪነጋ ድረስ ተኝቶ ሸይጣን ጆሮው ላይ ፊቱ ላይ የሸናበት እንደሆነ እስኪነጋ ድረስ አላህን ሳያስታውስ ያደር እንደሆነ ለመዋረድ ለማፈር ይህ በቂ ነው ብላ። ከእንደዚህ አይነት ገፍላ ቸልተኝነት፣ ግዴለሽነት አላህ ይጠብቅ። የአላህን ምግብ የበላን የአላህ ምድር ላይ የኖረን አላህ ያዘዘን ቀላል ነገሮችን ከማድረግ ወደ ኋላ ልንል የተፈጠነትን ዓላማ ዘንግተን እዚሁ ዱንያ ላይ ከስረን ልንቀር አይገባም። ከእንቅልፍ በመነሳበት ጊዜ እነዚህ ነገሮችን ልናደርግ ይገባናል። ወከዛልክ ከእንቅልፍ እንደነቁ ባልዲና መሰል ነገር ላይ ያለ ውሃ ላይ ቀጥታ እጅን መንከር ተከልክሏል። 3 ጊዜ ያፈሰሰን እጃችን እንድንታጠብ ታዘናል። እጅ የት እንዳደር አይታወቅም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ልክ ከእንቅልፍ ስንነቃ ሁሉ ንጽህናን መጠበቅ እንጀምራለን ማለት ነው። ስንተኛ ውዱ አድርገን እንድንተኛ ተመክረናል። ስንነሳም የንጽህና አገልግሎት የሚገኘው በእጅ ስለሆነ እጃችንን ውሃ ላይ ከመንከራችን በፊት ቀድመን እንድናጥበው ነቢ አዘውናል። ውጭ ወተን ውዱ በምናደርግበት ጊዜ ተጨማሪ ሊደረግ የሚገባ ዝክር የቁርአን አንቀጾችም አሉ። ቡኻሪና ሙስሊም ከዓብዱላህ ብን አባስ እንዳስተላለፉት አብዱላህ ብን አባስ ነቢ ዘንድ አድረው ነበር ከዕለታት አንድ ቀን ሌሊት ላይ ነብዩ ሰለላሁ ዐለይሂ ወሰለም የሌሊቱ መጨረሻ ላይ ተነሱና ወደ ውጪ ወጡ፣ ወደ ሰማይም ተመለከቱ። ከዛም إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب የሚለውን የሱረቱ አሊ ዕምራን የመጨረሻ አንቀጾችን አነበቡ። ከዛ በኋላ ወደ ቤታቸው ገብተው መፋቂያ ተጠቅመው ውዱእ አድርገው ሶላታቸውን ሰገዱ ይላል ኢላ አኺር الحديث። እነዚህንም አንቀጾችን ሐፍዘን ተግባራዊ ልናደርግ ይገባናል። ወከዛሊክ ከእንቅልፍ እንደነቁ መፋቂያ መጠቀምም አደብ ነው። መፋቂያ ተወዳጅ ነው። የአፍ ጠረን እንዲቀየር ከሚያደርጉ ሁኔታዎች አንዱ እንቅልፍ ነው። ረዥም ሰዓት ሲተኙ የአፍ ሽታ ሊቀየር ይችላል። እንደነቁ መፋቂያ መጠቀም ሱና ነው፣ ተወዳጅ ነው። የመጀመሪያ ተግባር እሱ ሊሆን ይገባል። መፋቂያ ጥርስን ያጠራል፣ ያጸዳል፣ የአላህን ውዴታ ያስገኛል ብሏል ነቢያችን ሰለላሁ ዐለይሂ ወሰለም ነው። እነዚህ ከእንቅልፍ ስንነቃ ልንጠብቃቸው የሚገቡ አደቦች፣ ልንላቸው ልናደርጋቸው የሚገቡ ዝክርና ዱዓዎች ናቸው። የዛሬ ደርሳችን በዚያ ያበቃል። ወቢላሂ አተውፊቅ። ፈነሰሉ አን የጅዐለና ሚነ الذاكرين له كثيرا والذاكرات وأن يجنبنا الغفلة إنه على كل شيء قدير وبالإجابة جدير. والسلام عليكم ورحمة الله وبركاته.
السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد። ይህ የዕለተ ጅሙዓ ዙልቃዕዳ 8 1442 ክፍል 22 ዝክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን ባለው ትምህርታችን ከእንቅልፍ ስንነሳ የሚደረጉ ዝክሮችና ተያያዥ አደቦችን አይተናል። በዛሬ ትምህርታችን በአላህ ፈቃድ የምናየው የመጸዳጃ ቤት ዝክርና ስነ ስርዓቶችን አዳቦችን ይሆናል። እነሆ ዲን አልኢስላም ሁሉን ነገር በሚገባ ያስተማረን ዲን። የአንድ ሰው እስልምናው ሙሉ የሚሆነው በየዕለቱ የሚገጥሙት ነገሮችን በሙሉ ሸሪዓ ባዘዘው መሰረት ሲተገብርና
ሲያከናውን ቁርአንና ሐዲስ ላይ ቦታ ተሰጥቶት የተዳሰሰ አፈጻጸሙ የተነገረ ነገር በሙሉ የዲን አካል መሆኑን አውቀን ልንማረው በዛ መሰረት ልንተገብረው ይገባናል። እነሆ ሙሉ የሆነው ዲን አልኢስላም የሰው ልጆች መጸዳጃ ቤት በምን መልኩ መጠቀም እንዳለባቸው፣ ሲገቡ ምን ማለት እንዳለባቸው፣ ከመጸዳጃ ቤት ሲወጡ በምን መልኩ መውጣት ምን ማድረግ ምን ማለት እንዳለባቸው በሚገባ አብራርቷል። ይሄም የሸሪዓን ሙሉነት ለሰው ልጆች የሚያስፈልጉ ነገሮችን በሙሉ ያካተተ መሆኑን በግልጽ ያሳያል። ትክክለኛ አማኝ ዲነል እስላም በደነገጋቸው ድንጋጌዎች በሙሉ ይኮራል፣ ይደሰታል። ዲነል እስላም የሚያዛቸው የሚደነግጋቸው ነገሮች በሙሉ ለሰው ልጅ በአዱንያም ይሁን በአኼራ የሚጠቅሙ ናቸው። መጸዳጃ ቤትን በተመለከተ የተቀመጡ ሸሪዓዊ ህግጋቶች፣ አደብና ስነ ስርዓቶች ለሰው ልጆች ጤንነት የሚበጁ፣ ንጽህናን የሚጠብቁ፣ የሰው ልጆች እንዳይቸገሩም ጭምር የሚረዱ የሚያግዙ ናቸው። ኢማሙ ሙስሊም ረሒመሁላህ ተዓላ ሶሒሓቸው ላይ ከሰልማን አልፋሪሲ ባስተላለፉት ሐዲስ ከሙሽሪኮች መሃል አንዱ በማሾፍ መልኩ እንደው ነቢያችሁ ሁሉንም ነገር ያስተማራችሁ ይመስለኛል ስለ መጸዳዳትም ጭምር ባላቸው ጊዜ ሰልማን አልፋሪሲ ረዲየላሁ ዐንሁ አርዳህ አዎን ነቢያችን ሰላቱ ወሰላም ስለ ሁሉ ነገር አስተምረውናል፣ ስለ መጸዳጃ ቤት ስርዓትም ጭምር ሽንት በምንሸናበት በምንጸዳዳበት ጊዜ ፊታችንን ወደ ቂብላ እንዳናዞር፣ በግራ እጃችን እንጂ በቀኝ እጃችን እስትንጃ እንዳናደርግ፣ ቆሻሻ የወጣበትን ቦታ እንዳናጥብ፣ በድንጋይና መሰል ነገር እስትጅማር በምናደርግበት በምንጠርግበት ጊዜም ከሶስት ባነሰ ድንጋይና መሰል ጽዳት በሚሰጡ ነገሮች እስትጅማር እንዳናደርግ ቢያንስ ሶስት እንዲሆን፣ በፋንዲያና በአጥንት እንዳንጠርግ እስትጅማር እንዳናደርግ አስተምረውናል ብለዋል። ይህ የሚያሳፍር ሳይሆን የሚያኮራ ነው፣ ለሰው ልጆች የሚጠቅም ንጽህናን የሚጠብቅም። ሙሽሪኮች አላዋቂዎች ሰሓቦችን ለማሳፈር ምቹ አጋጣሚ ያገኙ መስሏቸው ነበረ። ነቢያችሁ ሙሐመድ ስለ ሁሉ ነገር ያስተምራቸዋል እንዴ ስለ መጸዳዳትም ጭምር ባሉ ጊዜ በዲናቸው በሱናቸው የሚኮሩት ሰልማን አዎን ብለዋቸዋል። አላዋቂ ለሱ ያልጣመውና ለሱ ያልተመቸው ነገር ሁሉ ኋላ ቀርነት ሊመስለው ይችላል። ሙሽሪክ ካፍር ለንጽህና ቦታ ስለማይሰጥ ሁሉን ነገር ያካተተ ሃይማኖት ስለሌለው ወይም ለሃይማኖቱ ቦታ ስለማይሰጥ በእንደዚህ አይነት ነገሮች ሊያሾፍ ይችላል። ሌሎች እንዲህ ነገር ሲያደርጉ ለማሸማቀቅ ለማሳፈር ሊሞክር ይችላል። ለምንድን ነው ሙስሊም በየጊዜው ውሃ እየያዘ ሽንት ቤት የሚገባው እያሉ እስከዛሬም የሚጠይቁ አሉ። ብዙዎች ገብቷቸው ሳይንስ ነግሯቸው ለጤንነት ሌሎችም መጸዳጃ ቤቱን ለሚጠቀሙ ሰዎች ለንጽህና ጠቃሚ ነው ቢላቸውም አንዳንድ ይሄን ያልተረዱ ያልተገነዘቡ የሚቃወሙ የሚያሾፉ አይጠፉም። ነገር ግን ሙስሊም አላህና መልእክተኛው ባስተማሩት የትኛውም የዲን አካል በሆነ ነገር ላይ አያፍርም። ለዚህ ነው ሰልማን አጀል ያሉት። አዎ ነቢያችን ሁሉን ነገር አስተምረውናል፣ አንተ ብትወድም ባትወድም የሚል መልስ ሰጥተዋቸዋል። የትኛውም በየቀኑ የምናከናውነው ተፈጥሯዊም ይሁን በፍላጎታችን የምናደርገው ነገር በሙሉ ሸሪዓን ሱናን ተከትሎ ባደረግነው ቁጥር ለዲን፣ ለዱንያ፣ ለአካል፣ ለአእምሮ የሚበጅ የሚጠቅም ይሆናል። ሸሪዓን በተጻረረ መልኩ በምናደርገው ከሆነ ደግሞ ዲንን፣ ዱንያን፣ ራስንም ይሁን ሌሎችን ጤንነትን፣ አቅልን መጉዳቱ የማይቀር ይሆናል። ምክንያቱም አላህ ተባረከ ወተዓላ የሰው ልጆች ንጹህ ተፈጥሮ እስላምን ተከትሎ እንዲሄድ አድርጎ ነው የተፈጠረው። فطرة الله التي فطر الناس عليها ብሏል። አላህ የሰው ልጆችን የፈጠረበትን ንጹህ ተፈጥሮ ይዛችሁ ተጓዙ ብሏል። አላህ የሰው ልጆችን የፈጠረበትን ተፈጥሮ የሚገጥም የሚስማማ ህግጋትን ደግሞ አላህ ተባረከ ወተዓላ እስላም ውስጥ አካተዋል። በሁሉም ነገር የምናደርገው ድርጊት የምንሰራው ነገር ሁሉ ህጋዊ፣ ትክክለኛ፣ ጠቃሚ የሚሆነው ሸሪዓው ባስቀመጠው ህግ መሰረት ተከትለን ስንተገበረው። መጸዳጃ ቤትን በተመለከተ ሊጠበቁ ከሚገባቸው አደቦች ሊባሉ ከሚገባቸው ዚክሮች አንዱ ወደ መጸዳጃ ቤት ሲገቡ እንዲባል ነቢዩ የደነገጉትን ያስተማሩንን ዚክር ጠብቆ ማለት ነው። ቡኻሪና ሙስሊም ከአነስ ብኑ ማሊክ ባስተላለፉት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መጸዳጃ ቤት ሲገቡ اللهم إني أعوذ بك من الخبث والخبائث ይሉ እንደነበረ ተዘግቧል። ስለዚህ ማንኛውም ወደ መጸዳጃ ቤት የሚገባ ለመጸዳዳት የሚሄድ ሰው ቢስሚላህ اللهم إني أعوذ بك من الخبث والخبائث ሊል ይገባዋል። ቡኻሪና ሙስሊም በዘገቡት የአነስ ሐዲስ ያለ በስመላ ነው፣ ቢስሚላህ የሚለው አልተጠቀሰም። ነገር ግን በሌላ ዘገባ إذا دخلتم الخلاء فقولوا بسم الله أعوذ بالله من الخبث والخبائث ተብሏል። ወደ መጸዳጃ ቤት ስትገቡ ቢስሚላህ اللهم إني أعوذ بك من الخبث والخبائث በሉ ተብሏል። ኢማም ኢብኑ ማጃህ የዘገቡትና አልባኒ ሶሒህ ያሉት ሐዲስ በሰው ልጆች አውራ ሀፍረተ ገላና በጂኖች መሃል ያለው መጋረጃ አንዳችሁ መጸዳጃ ቤት በሚገባበት ጊዜ ቢስሚላህ ማለቱ ነው ብላ። መጸዳጃ ቤት ቆሻሻ ቦታ ከመሆኑ አንፃር ሸይጣን ጂኒ እዛ ቦታ ላይ ሊገኝ ይችላል። ለዚህም ነው ስንገባ أعوذ بالله من الخبث والخبائث የሚባል። خبث ማለት ወንድ ሸይጣኖች ጂኒዎች ማለት፣ خبائث ማለት ሴት ጂኒዎች ሸይጣኖች ማለት። በጥቅሉ ቆሻሻ ከሆነ ነገር በሙሉ ከመጥፎ ነገር በሙሉ ጠብቀኝ ማለት ነው። ቢስሚላህ ስንል ይሄን ዱዓ ስናደርግ እዛ ቦታ ላይ ሊገኝ ከሚችል ክፋት፣ አደጋ፣ መጥፎ ነገር መዳን እንችላለን። ወስዋስ የሚበዛባቸው ሰዎችም ሽንቴ ቆመ አልቆመም፣ እስትንጃ የተሟላ አልተሟላ የሚሉ ሰዎችም ይሄን ዝክር በሚገባ ልባቸውን ሰብስበው ሊሉ ይገባል። ወስዋስ አንድ ራሱን የቻለ ሸር ከመሆኑ አንፃር መጥፎ ነገር ከመሆኑ አንፃር እዚህ ውስጥ ይካተታልና ይሄ ዝክር የሚደረገው ራሱን የቻለ በር ያለው ዝግ የሆነ መጸዳጃ ቤት ሲገባም ይሁን መጸዳጃ ቤት የሌላቸው ራቅ ብለው ጫካ ውስጥ የሚጸዳዱ ሰዎችም ይሁን በየትኛውም ሁኔታ ላይ ለመጸዳዳት ቁጭ ሲሉ ይህ ዝክር ይባላል። ሐማም፣ ዘመናዊ ሽንት ቤት፣ መጸዳጃ ቤት ሲገባ ብቻ አይደለም፣ ከመጸዳዳት ጋር የተያያዘ ዝክር ነው። እንደዚሁ ዝክሩ የሚባለው መጸዳጃ ቤት ሊገቡ ሲባል እንጂ ከገቡ በኋላ አይደል፣ እየተጸዳዱ አይደል። ልክ መጸዳጃ ቤት ሊገባ ሊጸዳዱ ሲባል ይህ ዝክር የሚባል ሲሆን በቃል ይሄ የሚባል ሲሆን በተግባር ደረጃ መጸዳጃ ቤት የሚገባው በግራ እግር መሆን አለበት። ነብዩ ሰለላሁ ዐለይሂ ወሰለም ለመልካምና ለጥሩ ነገር ቀኝ እጃቸውን ቀኝ እግራቸውን ማስቀደም፣ ቆሻሻና መጥፎ ለሚባል ነገር ደግሞ ግራ እግራቸውን ግራ እጃቸውን ማስቀደም ይወዱ ነበር ተብሏል። ስለዚህ መጸዳጃ ቤት ሲገባ ግራን በማስቀደም ከመጸዳጃ ቤት ሲወጣ ቀኝን በማስቀደም ሊሆን ይገባዋል። ይሄ ሱና ነው። ራሱን የቻለ መጸዳጃ ቦታ መጸዳጃ ቤት በሌለበት አካባቢ ላይ ገጠር ላይ እንደዚሁ መንገደኛ የተጓዘ ሳለ በረሃ ላይ ሜዳ ላይ መጸዳዳት ያስፈለገ እንደሆነ ከመንገድ ዳር ከሰዎች እይታ ራቅ ብሎ መሄድ አንድ ራሱን የቻለ አደብና ሱና ነው። አቡ ዳውድ ከሙጊራ ኢብኑ ሹዕባ ባስተላለፉት ሐዲስ እንደተነገረው ነቢያችን ሰለላሁ ዐለይሂ ወሰለም ከሰው እይታ በጣም ርቀው ይሄዱ እንደነበረ ተነግሯል። ለግል ንጽህና፣ ለሰዎች ለአካባቢው ጤንነት፣ ለሐያ፣ ለአደብ ሲባል ነው ይሄ ሁሉ የሚደረገው። መጸዳጃ ቤት በሚገቡበት ጊዜ በተለይ በደንብ የታጠረ የተከለለ ካልሆነ በደንብ ቁጭ እስኪባል ድረስ ልብስን ከመግለጥ መጠንቀቅ አደብና ስርዓት እንደሆነ ተነግሯል በሐዲስ። ኢማም አቡ ዳውድ ከአብዱላህ ኢብኑ ዑመር እንደዘገቡት ወደ መሬት ሳይወርዱ ሳይቀመጡ ልብስን መግለጥ አደብ እንዳልሆነ በሐዲስ ተነግሯል። ይሄም ሐያ ሊኖር እንደሚገባ አውራ ለመሰተር ሀፍረተ ገላ እንዳይታይ ለማድረግ በቂ ጥንቃቄ ማድረግ እንዳለብን የሚያሳይ ሰው ያለበት አካባቢ ላይ ሰው እያየ መሽናት አውራን ለማየት ሀፍረተ ገላ እንዲታይ ሰበብ ሊሆን ይችላል። ሰዎችንም በሽታው ማስቸገር ይሆናል። የሐያ ማጣት ጭምር ነው። ስለዚህ ራሱን የቻሉ ስለዚህ መጸዳጃ ቤቶች ውስጥ ሲሆን በሮችን በሚገባ መዝጋት፣ በተለያዩ አጋጣሚዎች ወጣ ባሉበት መንገድ ላይ ሜዳ ላይ በሚሆንበት ጊዜ ከሰው እይታ መራቅ፣ ዝቅ ያሉ ቦታዎች ላይ በመሆን አውራ ሀፍረተ ገላ እንዳይታይ ጥንቃቄ ማድረግ ያስፈልጋል። በምንም መልኩ በምንም ሁኔታ ሰው የሚተላለፍበት መንገድ ላይ የሚያፈሩ ዛፎችና ሰዎች እንደ ጥላ የሚጠቀሟቸው ዛፎች ስር ላይ ከመሽናት ከመጸዳዳት ጥንቃቄ ማድረግ ያስፈልጋል። መንገድ ላይ መሽናትን ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ኢተቁል ለዓነይኒ፣ አስረጋሚ ድርጊቶችን ተግባሮችን ራቁ፣ ተጠንቀቁ። ምንድናቸው አስረጋሚ እርግማን የሚያመጡ ተግባሮች ድርጊቶች ሲሏቸው አለዚ የተኸላ ፊ ጠሪቅ الناس አው ظልህማ፣ የሰዎች መንገድ ላይ አሊያ ደግሞ ሰዎች ጥላውን የሚጠቀሙት ዛፍ ላይ የረፍት ቦታ ላይ የሚጸዳዳ ሚሸና እሱ ነው የሚረገም፣ እሱ ነው እርግማን የሚያመጣ ተግባር ብለዋል። ሶስት አስረጋሚ እርግማን የሚያስከትሉ ተግባሮችን ራቁም ያሉበት ሐዲስ አለ። አቡ ዳውድ ከሙዓዝ እንደዘገቡት ጥላ ቦታ ላይ፣ መንገድ ላይ፣ ውሃ የሚቀዳበት ውሃ የሚወርድበት አካባቢ ላይ ቦታ ላይ መሽናት መጸዳዳት እርግማን እንደሚያስከትል ተናግረዋል። እነሆ በሁሉም የዲን እስላም ህግጋቶች ላይ የእስላምን ውበት የእስላምን ሙሉነት እናያለን፣ ስልጣኔን እናያለን፣ ንጽህናን እናያለን። ሰው ልጆች ሙሉ በሙሉ እስላምን ቢያውቁ ቢተገብሩ የዱንያ ህይወትን ራሱ ጀነት ማድረግ ይቻላል። በትክክልም ዲን ውስጥ ጠለቅ ብሎ የገባ ሰው ጀነት ውስጥ ነው የሚኖረው። የዱንያ ጀነት ውስጥ ነው የሚኖረው። ከዲን በራቀን ቁጥር እንጎዳለን፣ እንጎዳለን። وكذلك ከመጸዳጃ ቤት ስነ ስርዓቶች ሌላኛው ቀደም ሲል የሰልማን ሐዲስ ላይ በጥቅሉ እንደተጠቀሰው በሚጸዳዱበት በሚሸኑበት ጊዜ ፊትን ወደ ቂብላ አለማዞር፣ ጀርባም ከመስጠት መጠንቀቅ ነው። በተለይ ሜዳ ላይ ሲሆን ካዕባን ቂብላን ከማክበር አንፃር ከነቢ በተላለፈ ሶሒህ ሐዲስ አቡ ሁረይራ እንዳስተላለፉት እኔ ለእናንተ እንደ አባታችሁ ነኝ፣ አስተምራችኋለሁ። አንዳችሁ ወደ መጸዳጃ ቤት በሚሄድበት ጊዜ፣ ወደ መጸዳጃ ቦታ በሚሄድበት ጊዜ ፊቱን ወደ ቂብላ እንዳያዞር፣ ለካዕባ ለቂብላም ጀርባውን እንዳይሰጥ፣ በቀኝ እጁ እስትንጃ እንዳያደርግ፣ በሶፍት በድንጋይና በመሰል ነገሮች በሚጠርግበት ጊዜ ቁጥሩ ከሶስት እንዳያንስ፣ ፋንድያና አጥንት መሰል ነገሮችን ራቁ እያሉ ያስተምሩ ነበር ዓለይሂ ሰላቱ ወሰላም። እነዚህና መሰል የሆኑ ስነ ስርዓቶች፣ አዳቦች የሚያስብና የሚጨነቅልን ሰው እንጂ ሊያስተምረን ሊነግረን አይችልም። ነብዩ ሰለላሁ ዐለይሂ ወሰላም ለተከታዮቻቸው ወላጅና ከዛም በላይ ናቸው። ለዚህም ነው እኔ እንደ ወላጃችሁ ነኝ አስተምራችኋለሁ ያሉት። ልጅ አባቱ ወላጁ የመከረውን ሁሉ ተቀብሎ እንደሚያደርገው ከዛ በላይ ነቢ የመከሩንን ሁሉ ተቀብለን ልናደርግ ይገባል። የሚያሳፍር ነገር እንኳ ቢሆን፣ ሰዎች የሚጠየፉት ነገር እንኳ ቢሆን፣ የሚበጃቸው ለህይወታቸው የሚያስፈልግ ከተገበሩት አጅር የሚያገኙበት ነገር ከሆነ ነብዩ ሰለላሁ ዐለይሂ ወሰለም ይመክራሉ፣ ያስተምራሉ። በዚህ ሐዲስ ላይ ፊትን ወደ ካዕባ ማዞር፣ ጀርባን ለካዕባ መስጠትን ከልክለዋል። ይህ ላይ በዑለሞች መካከል ኺላፍ አለ። ወደ ካዕባ ወደ ቂብላ ዞሮ መጸዳዳት፣ ጀርባን ወደዛ ዞሮ መሽናት መጸዳዳት የሚከለከለው ሜዳ ላይ ብቻ ነው ወይስ መከለያ እንደ ግርግዳ መጋረጃ ባለበት ቦታም ዘመናዊ ሽንት ቤቶች ውስጥም ቢሆን ይከለከላል ወይስ ሜዳ ላይ ብቻ ነው? ኺላፍ አለ። በላጩና ተመራጩ በሁሉም ሁኔታ ላይ እያወቁ ሆን ብሎ ፊትን ወደ ካዕባ አሊያ ደግሞ ጀርባን ወደ ካዕባ ዞሮ ከመሽናት ከመጸዳዳት መጠንቀቅ ነው። በአንዳንድ ዘገባዎች ላይ ولكن شرقوا أو غربوا ብሏል። ፊታችሁ ወይም ጀርባችሁ ወደ ካዕባ መሆን በማያስከትል መልኩ ወደ ምስራቅ ወይም ወደ ምዕራብ ሆናችሁ ዞራችሁ ተጸዳዱ ሽኑ ተብሏል። وكذلك ሐዲሱ ላይ በቀኝ እጅ እስትንጃ ማድረግ የቆሻሻ መውጫን ከሸኑ ከተጸዳዱ በኋላ በቀኝ እጅ መታጠብ እንደማይገባ አሳይተዋል። ቀኝን ለማክበር ሲባል፣ ይበልጥ ንጽህናውን ለመጠበቅ ሲባል በቀኝ እጅ ሰውን እንጨብጣለን፣ ጥሩና መልካም ነገሮችን እንሰጣለን፣ እንቀበላለን። የሚበላው የሚጠጣውን በቀኝ እጅ ነው። ከዚህ አንፃር የቀኝ እጅ ንጽህና ይበልጥ እንዲጠበቅ ቆሻሻ እንዳይነካበት ታዟል። መጸዳጃ ቤት ስነ ስርዓት ጋር በተያያዘ ከሸኑ በኋላ ቢቻል እስትንጃ ከማድረግ በውሃ ከማጠብ በፊት በሶፍት በድንጋይ በመሰል ጧሃራና ደረቅ በሚያጸዱ ነገሮች አስቀድሞ መጥረግ ነው። በላጩ ይህ ሲሆን ካልተቻለ ከሁለት አንዱን ብቻ መጠቀም ይቻላል። ውሃ ብቻ መጠቀም ይቻላል በቂ ከሆነ። ድንጋይና ሶፍት መሰል ነገሮችንም በዲን ያልተከለከሉ እንደ ገንዘብና ምግብ ነክ ቁርአን፣ ሐዲስ፣ የሸሪዓ እውቀት ያለባቸው ወረቀቶች እስካልሆኑ ድረስ መጠቀም ይቻላል። ነገር ግን ቁጥሩ ከሶስት ማነስ የለበትም። ሶስት ጊዜ በሚገባ መጥረግ ማጽዳት የሚችል መሆን አለበት። ቁርአን፣ ሐዲስ፣ የሸሪዓ እውቀት ያለባቸው ወረቀቶች ቢሆኑ ተቀዳደው እንኳ የተጣሉ መጽሐፍ ክታብ ከሆነ አሊያ ደግሞ ክብር ያለው እንደ ገንዘብ ከሆነ ምግብ ከሆነ ወከዛሊክ ሐዲስ ላይ እንደተነገረው የእንስሳት ፋንዲያ ከሆነ አጥንት ከሆነ በእነዚህ መጠቀም እንደማይቻል ተነግሯል። ከዛ ውጪ ቤተኛውም በዲን ባልተከለከለ ሊያጸዳ በሚችል ነገር መጠቀም ይቻላል። ሶስቴና አስፈላጊ ሆኖ ከተገኘ ከዛ በላይ አምስቴ ሰባቴ ከተደረገ መጥራቱ እርግጠኛ ከሆነ ውሃም አያስፈልግም። በላጩና የተሻለው ሶፍትና መሰል ነገር አስቀድሞ ከዛ ውሃ ማድረግ፣ ካልሆነ በውሃ ብቻ መብቃቃት፣ ካልሆነ በሶስተኛ ደረጃ መስፈርቱ ከተሟላ በእስትጅማር ብቻ በሶፍትና በመሰል ነገሮች በመጥረግ ብቻ እስትንጃ ማሟላት፣ በእስትንጃ ፋንታ እስትጅማር ማድረግ ይቻላል። ከመጸዳጃ ቤት አደብ አንዱ በሚሸኑበት በሚጸዳዱበት ጊዜ እንዳይነጃጀሱ ጥንቃቄ ማድረግ ነው። በተለይ ቆሞ የሚሸኑ ሰዎች ቆሞ መሽናት ይቻላል አይቻልም የፊቅህ ሊቃውንት የዳሰሱት ጉዳይ የሚቻለው ሁለት መስፈርቶች ከተሟሉ ነው። አንደኛ ሰውነት ላይ ልብስ ላይ እንደማይረጭ መነጃጀስ እንደማያስከትል እርግጠኛ ከተኮነ፣ ሁለተኛ የአውራ የሀፍረተ ገላ መታየትን ማያስከትል ከሆነ። በየመንገዱ እንደ እንስሳ የሚሸኑ በሙሉ ከዚህ ሊታቀቡ፣ መንገድ ላይ መሽናት እርግማን እንደሚያስከትል ነቢ ነግረዋልና ነቢ ተናግረዋልና ከመረገም ሊጠነቀቁ ይገባል። ሙስሊም በሁሉም ቦታ አደብ ስርዓት አለው። እንደ እንስሳ በየጥጉ ሊሸና ፈጽሞ አይገባም። ስለዚህ በሚሸኑበት ጊዜ በሚጸዳዱበት ጊዜ ሰውነትን፣ ልብስን ነጃሳ እንዳይነካ ጥንቃቄ ማድረግ ያስፈልጋል። ነብዩ ሰለላሁ ዐለይሂ ወሰለም በሁለት መቃብሮች በኩል አልፈው ሲሰቃዩ ሲቀጡ አላህ አሳይቷቸዋል፣ አሳውቋቸዋል። እነዚህ ሁለቱ እየተቀጡ ነው። እንደነሱ አሁን የተቀጡበት ያለው ጉዳይ ቀላል ነበረ፣ አሊያ ደግሞ ልተው ቢሉ በቀላሉ መተውም ይቻል ነበር። አንደኛው ሰውን ለማጣላት ወሬ ያመላለስ ነበር። ሌላኛው ደግሞ ሽንቱን ሲሸና ከሽንቱ በደንብ አይጠራራም ነበረ፣ ይነጃጀስ ነበር። በአንዳንድ ዘገባዎች ሲሸና አይሰተርም፣ ራሱን ደበቅ አያደርግም ነበር ብለዋል። ይሄ ቡኻሪ ሙስሊም የዘገቡት ሐዲስ ነው። ብዙ ሰዎች ለቀብር ቅጣት የሚዳርጋቸው ምክንያትም ሽንት ነው ተብሏል። ስለዚህ ወንዱም ሴቱም በሽንት መነጃጀስ እንዳይኖር በቂ ጥንቃቄ ማድረግ ያስፈልጋል። በተለይ የቆሙ የሚሸኑ ሰዎች። ወከዛሊክ ከሽንት ቤት አደብ ሌላኛው የሸኑ የተጸዳዱ ሳለ ከመናገር መታቀብ ነው። በተለይ ዝክርና ዱዓ መሰል ነገር ከማድረግ መጸዳጃ ቤት ሲገቡ بسم الله اللهم إني أعوذ بك من الخبث والخبائث ይባል። መጸዳዳት እስካልተጀመረ ድረስ ሽንት ቤት ውስጥ ሆኖ ማውራቱ ብቻ ወሬ ማውራቱ ብዙ ችግር የለም፣ አስፈላጊ ሆኖ ከተገኘ። መጸዳጃ ቤት ውስጥ ስለተኮነ ብቻ መናገር ሐራም ይሆናል አይባል። የሚጠላው የሚወገዘው እየተጸዳዱ የሸኑ ሳለ ነው። በተለይ ደግሞ የሚወገዘው የሚከለከለው ዝክርና ዱዓ ነው። ከአላህ ክብር ጋር አይሄድም። ኢማም ሙስሊም ከአብዱላህ ብን ዑመር በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም እየሸኑ አንድ ሰው ሲያልፍ ሰላም አለይኩም አላቸው። ነቢ መልስ አልሰጡት። በሌላ ዘገባ እንደተነገረው ከዛ ነብዩ ሰለላሁ ዐለይሂ ወሰለም ውዱእ አድርገው ይቅርታ ጠየቁት፣ ምክንያታቸውን ነገሩት ይላል። إني كرهت أن أذكر الله إلا على طهر أو على طهارة ሙሉ ጦሃራ ላይ ሳልሆን የአላህን ስም ማውሳት ከብዶኝ ነው ቅድም ዝም ያልኩህ። በአንዳንድ ዘገባዎች እንደዚህ ሆኜ በምታየኝ ጊዜ ሰላም አትበለኝ እንዳሉም ተነግሯል። ከዚህ መሽናት ላይ መጸዳዳት ላይ እያሉ በተለይ ዝክርና ከአላህ ጋር ግንኙነት ያለው ነገር ሙሉ በሙሉ ይከለከላል። ሰዎችን ሰላም ማለት ሰላም እንኳ ቢሉ መልስ መስጠት አይገባም። ይህ ዝክርና ዱዓን የአላህን ስም ማውሳት በተመለከተ ነው። ይህ በግልጽ ተከልክሏል። ሽንት ቤት ውስጥም ይሁን ሜዳ ላይ የሸኑ ሳለ እንዲህ ነገር አይቻልም። ነገር ግን ተራ ንግግር ይቻላል አይቻልም በተወሰነ መልኩ ኺላፍ አለበት። አብዛኞቹ የፊቅህ አዋቂዎች ተራ ንግግርም ቢሆን የሸኑ የተጸዳዱ ሳለ አይቻልም። ሁለቱን ልንለይ ይገባናል። ሽንት ቤት ውስጥ መጸዳጃ ቤት ውስጥ ማውራት አለመቻሉና እየተጸዳዱ እየሸኑ ማውራት አለመቻል ሁለቱ ይለያል። ሽንት ቤት ውስጥ ስለሆኑ ብቻ ማውራት ይከለከላል የሚል የለም። ስለዚህ ሽንት ቤት ውስጥ ያለ ሰው ውሃ ጠፍቶ ከሆነ ውሃ ስጡኝ ቢል፣ ሲንኳኳ ሰው አለ ቢል ችግር የለውም። እየተጸዳዳ እየሸና እስካልሆነ ድረስ። የሸናና እየተጸዳዳም ቢሆን መናገር ችግር የለውም። ተራ ንግግር ችግር የለውም። የአላህን ስም ማውሳት ዝክር ማለት ብቻ ነው ማይቻለው የሚል አቋም ያላቸው ሊቃውንት አሉ። ነገር ግን ብዙሃኑ የመረጡት መጸዳዳት ላይ መሽናት ላይ እስካሉ ድረስ ሁሉም አይነት ንግግር የተጠላ ነው የተወገዘ ነው የሚለው ነውና መጸዳጃ ቤት መጸዳዳት ላይ እስካሉ ከንግግር ከወሬ መታቀብ። በመጨረሻም ከሽንት ቤት ሲወጣ የሚባል ዝክር አለ። ይኸውም ኢማም አቡ ዳውድ፣ ትርሚዚ ከአይሻ እንደዘገቡት أن رسول الله صلى الله عليه وسلم كان إذا خرج من الخلاء قال غفرانك። ነብዩ ሰለላሁ ዐለይሂ ወሰለም ከመጸዳጃ ቤት ሲወጡ غفرانك ይሉ ነበር፣ ጌታዬ ሆይ ማረኝ ማለት ነው። ለምንድን ነው غفرانك የሚባለው? አላህ ተባረከ ወተዓላ የሰጠን ኒዕማ ጸጋ ብዙ ስለሆነ የዚህን ሁሉ ጸጋ የሚገባውን ምስጋና ማቅረብ አንችልም። ዝናብ አዝንቦ የተዘራውን የተተከለውን አብቅሎ አብልቶን የበላነው ተስማምቶን ጎጂ የሆነው ማይጠቅመው እንዲወጣ ማድረጉ ትልቅ ጸጋ ነው። ስንት የሚበላውን ያጣል፣ ስንት መብላት የማይችላል፣ ስንት የበላው ማይስማማዋል፣ ስንት ደግሞ የበላው የጠጣው በሰላም ማይወጣለታል፣ የጤና ችግር ያለበት የአካል ጉድለት ያለበት። ከዚህ ሁሉ አድኖ ሙሉ ዓፊያ ጤና የሰጠን ጌታ አላህ ምስጋና ይገባው። እኛ ምንም ብናመሰግነው አይበቃም እኛ ምስጋና። ስለዚህ ራሴን እንደ ጥፋተኛ እንደ ወንጀለኛ ልቆጥር ይገባኛልና ጉፍራነክ ማረኝ ጌታዬ ልለው ይገባል እንደማለት ነው። መቼም የሰው ልጆች አላህን አመስግነው ውለታውን ሊዘልቁ ሊመልሱ ስለማይችሉ የጎደለውን ምህረት በመጠየቅ በእስትግፋር እንጠግነው እናሟላው እንደማለት ነው ተብሏል። አሊያ ደግሞ ሲያስቸግር የነበረ ቆሻሻ ከውስጥ መውጣቱ ለአማኝ የሚከብደውና የሚያሳስበውን የወንጀል ክብደት ሸክም አስታውሰው ሆድ ውስጥ የነበረን ሲያስቸግር የነበረን ቆሻሻ አስወግደህ እንዲቀለኝ እንዳደረግከው ሁሉ የወንጀልን ሸክምም ከራሴ ላይ በምህረት አስወግደህ ከቅጣትህ ጠብቀኝ፣ ነፃ አድርገኝ ማለት ተፈልጎም ነው ተብሏል። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።